ተመልካቾቻችን፣ አሁንም ቆይታችን እንደቀጠለ ነው የሚገኘው። በቆይታችን እንግዲህ የተዝናናችሁ እንደሆነ ባለሙሉ ተስፋ ነን። ከዚህ ባለፈም ደግሞ ወደ modeling ኢንዱስትሪው ለመቀላቀል የምትፈልጉ ማንኛውም ፍላጎት ያላችሁ ሰዎች በዚህኛው ቆይታችን እናንተ የምታተርፉበት እንደሆነ ባለሙሉ ተስፋ ነን ማለት ነው። ከአንተ ጋር ያለንን ቆይታ ስንቀጥል ደግሞ ቀደም ሲል ስለ ክፍያዎች እያወራን ነበረ እና አንተ ባለህበት የ modeling ኢንዱስትሪ ከዛ ባለፈ ደግሞ በፊልም ዓለሙ ላይ ባለህበትና የክፍያ ሂደቱ ምን ይመስላል? እኛ ሀገር ወደዚህ ስንመጣ ብዙ ጊዜ አንድ company ዎች ፕሮጀክቱን ተቀብለው ይወስዳሉ። ፕሮጀክቱን ከወሰዱ በኋላ ግን ለሚተውንላቸው ሰው፣ ማስታወቂያውን ለሚሰራላቸው ሰው የሚከፍሉበት መንገድ ልክ ያልሆነ ነው። በጣም የማይነጻጸር፣ የማይወዳደር ሆኖ ይገኛል እና አንተ በአንድ ስራ በጣም ዳጎስ ያለ ክፍያ እንደምታገኝም ሰምተናል።
አዎ፣ እዛ ጥሩ ክፍያ ነው ያለው። በነገራችን ላይ አሁን ቀጥታ ነው ክፍያው፣ ኤጀንሲሽ ጋር ነው የሚሄደው። ስራው በኤጀንሲ ከመጣ አብዛኛው ስራ በኤጀንሲ ነው የሚመጣው። በኤጀንሲ የማይመጣ ስራ አብዛኛው ባለሙያም አይሰራም። ለምን? Quality የሚባል ነገር አለ። በኤጀንሲ ያልመጣ ስራ quality ላይኖረው ይችላል። የ actor ኡን ወይም የሞዴሉን quality ያወርዳል። ከክፍያ አንጻርም የሚፈለገውን ያክል ክፍያ አያገኝም። ምናልባት በየሳምንቱ ወይም በሳምንት ሁለቴ ምናምን ልትሰሪ ትችያለሽ። በወር አንዴም ሁለቴ ምናምን ልትሰሪ ትችያለሽ። እንደ አንቺ ብቃት ነው፣ እንደ አንቺ performance ነው እና ጥሩ ነው ክፍያው እዛ ጥሩ ነው ስልሽ በቃ ኢንዱስትሪው በጣም ሄዷል። እንደ አንድ ልክ እንደ በቃ ትልቁን እንደውም ትልቁን የኢኮኖሚ እንትን የሚያንቀሳቅሰው ይሄ የአርቱ፣ የሞዴሊንጉ፣ ፋሽን ኢንዱስትሪው፣ የፊልሙ ስራ ነው ብዬ ሁላ አስባለሁ። ለምን ሁሉም በጣም ትላልቅ ባለሙያዎች አሉ። ሁሉም ደግሞ እዛ ሙያ ውስጥ መሳተፍ ይፈልጋል ጥሩ ነገር ስላለው እና በጣም አይ ትልቅ ክፍያ ተከፍሎኝ ያውቃል። እዛ አንድ በጣም ትልቅ ዲዛይነር ጋር፣ በጣም international designer፣ ፓሪስ፣ ጣሊያንና በጣም ትላልቅ ሀገሮች እየሄደ የሚሰራ ዴቪድ ስላሌ ይባላል። በጣም ትልቅ ዲዛይነር ነው። ባይገርምሽ እዛ casting ላይ ራሱ ወደ 471 ሞዴል ነበር የመጣው፣ 45 ሴትና 15 ወንድ ለመመረጥ። እንግዲህ እኔ ከዛ አንዱ ሁኜ 15 ወንድ ውስጥ ተመርጬ ሰርቻለሁኝ። እዛ ላይ በጣም ጥሩ ክፍያ ነው የሚከፈለው። ዲዛይነሩ የራሱን brand ብቻ ነው የሚያስተዋውቀው። አንድ show ሲያዘጋጅ የራሱን brand ብቻ ነው የሚያሳየው። ሌላ ዲዛይነር የለም። የሚከፍለው ራሱ ነው። በጣም ትላልቅ ስፖንሰሮች ነው ያሉት ምናምን እና ትልቁ ክፍያ የሱ ነው። ከዛም ቢሆን ከዛም በታች ቢሆኑ ጥሩ ነው ክፍያቸው። እንደኛ ሀገር አይደለም። ደግሞ የዛንን ክፍያ ወደዚህ ደግሞ ስትገለብጪው እጅግ ማሰብ የማይቻል
በደንብ ይሰራል። ስለዚህ እዚህ ደግሞ ካሉት ጋር ቅርበት ካለህና የምታገኛቸው ሰዎች ካሉ በጣም የማይወዳደር እንደሆነም አይተሃል ማለት ነው።
በደንብ። አሁን እዚህ ያለን ራሱ እኔ እዚህ ያለውን ሰራባቸው የነበረው አሁንም እየተከፈለ ያለውን ክፍያ እናውቃለን፣ ይደርሰናል በ information ምናምን እና አይገናኝም። እንትን ነው እንደ ሀገሪቱ ሁኔታ ነው። ይችላል አሁን እዚህ አዘጋጁ ጥሩ ስፖንሰርም ላያገኝ ይችላል። ወይም ከአዘጋጁ ጀርባ ሌላዎች ደግሞ ያን ገንዘብ የሚከፋፈሉት ሰዎች ሊኖሩ ይችላሉ። ግን ዞሮ ዞሮ ሞዴሎች ጋር ሲደርስ በአሁኑ ሰዓት ላይ ምንም እንኳን ልገዥበት የማትችይው አይነት ክፍያ ነው የሚከፈለው። ብዙ ሰው ደግሞ ያው መድረኩን ለማግኘት ስለሚያስብ ክፍያው አይደለም የሚያሳስበው፣ ምነው መድረኩን ላግኝና እንትን ልበል ምናምን። Plus ደግሞ ኤጀንሲም ስለሌለ እዚህ ትልቁ ችግሩ ደግሞ ኢትዮጵያ ውስጥ ጠንካራ የሆነ ኤጀንሲ የለም። እንደዚህ ጥሩ የሆኑ ባለሙያዎችን በራሱ ስር አድርጎ no ለእኔ ባለሙያዎች ይሄ ነው የሚከፈላቸው፣ ይሄ ነው የሚገባቸው ምናምን ብሎ ተከራክሮ ወይም የራሱን ዋጋ አውጥቶ ወይም ከአሰሪው ጋራ ይህን ከከፈልክ ይሰራሉ፣ ካልከፈልክ አይሰሩም ብሎ ለነዛ የሚከራከር የሚቆም ኤጀንሲም ስለሌለ ያ ያ ነገር ይመስለኛል። ያው በመተዋወቅ በሰው በሰው ምናምን ይመጣል። ገንዘቡ ተከፈለም አልተከፈለም ችግር የለውም። አዘጋጁም ደስተኛ ነው የሚሆነው በዚህ almost በነጻ የሚሰራው እና እንግዲህ አንድ ቀን ይችን ነገር
ይስተካከላል በደንብ ማለት ልትሰሩበት ይገባል። አንተ system ኡንም ስለምታውቀው ስለሚገባህም ትሰራበታለህ ብለን እንጠብቃለን።
እንግዲህ እግዚአብሔር ያግዘን።
አዎ ትሰራለህ። ስለዚህ ወደዚህ ሀገር አሁን ደግሞ ያለህበት ምናልባት የመጣህበት ምክንያት ለተከታታይ ድራማው ነው ማለት እንችላለን?
አይደለም፣ ግን ስመጣ እድሉ ገጠመኝ እንጂ አልነበረም። ግን ስመጣ እድሉ ሲገጥመኝ በቃ ለምን አሁንም ከዚህ ውስጥ መውጣት ስለማልፈልግ በሄድኩበት አጋጣሚ እንደዚህ አይነት ነገሮች ከመጡ ወዲያውኑ accept ማድረገው እና እግዚአብሔር ይርዳን።
አሪፍ በጣም ጥሩ ስራ ይዘን እንመጣለን ብዬ አስባለሁ። በጣም ትላልቅ ባለሙያዎች ጋራ ነው join ያደረኩትና ጥሩ ነገር ይዘን እንመጣለን ብዬ አስባለሁ። እንግዲህ ወደ ፊልም ደግሞ
በደንብ ትገባለህ ማለት ነው። ወደ ግል ጉዳይ ልምጣ። ትዳር?
የተንደረደርኩ ነው መሰለኝ። ገና ልጅ ነኝ ብዬ አስባለሁ። በነገራችን ላይ ከምሬ ነው የምልሽ። አሁን እስኪ ቆይ ትንሽ ወይ ትንሽ ልስራ የለም ጠንከር ይበል ጎኔ ምናምን ብዬ አስባለሁ እንጂ።
እየሄድክ ነው፣ መንገዱ ላይ ነው ያለኸው።
አለች አለች አለች።
ኑሯችን በኢትዮጵያ ነው የሚሆነው ወይስ?
እግዚአብሔር ያውቃል። እኔ ማስበው እሱን ነው። አሁን አዎ ማስበው እሱን ነው። አንደኛ ውጭ ሀገር ስታዩ ብዙ የማይመቹ ነገሮች አሉ። በማይመቹ ነገሮች ሆነሽ ነው የምታልፊው፣ የሚመችሽ መስሎሽ የምትኖሪው እንጂ አንዳንድ ሀገሮች የማይመቹ አሉ። አንዳንድ ሀገሮች ጥሩ ሀገር ከሆነ ጥሩ የምትማሪበት፣ ጥሩ የምትሰሪበት፣ ጥሩ ራስሽን የምታወጭበት ቦታ ከሆነ ችግር የለውም። አንዳንድ ቦታዎች ግን አስቸጋሪ የሆኑ ቦታዎች አሉ። ለመኖር የሚያስቸግሩ፣ ለመስራት የሚያስቸግሩ ምናምንና እንደዛ አይነት ሀገሮች ጥሩ ናቸው ብዬ አላስብም። ግን ከየትኛውም ሀገር ደግሞ ያው ሀገር ሁሉ ነገር የለመድሽው ስለሆነ አገር አሪፍ ነው። ኢትዮጵያ አሪፍ ነው። ከሰራሽ እንድትሰሪ እድሎች ከተመቻቹልሽ ምናምን ኢትዮጵያ አሪፍ ነው እና እስኪ
እዛ ነው እንደዚህ ነው የምታስበው?
እንደዚህ ነው የማስበው።
ከ modeling ኡ ከፊልም ስራው ባለፈ ለግልህ እንደው ቤትህ ስትቀመጥ በጣም ማድረግ የሚያዝናናህ ነገር፣ በቃ ደስ ይለኛል ይሄን ነገር ሳደርግ የምትለው ምንድን ነው?
ስፖርት ሰራለሁ። ስፖርት ሳልሰራ መዋል ይደብረኛል።
ስፖርት ያው እንደ መዝናኛ ሊሆን ይችላል፣ ግን አንተ ላለህበት የሙያ ዘርፍ ደግሞ እንደ ስራም ነው።
እንደ ስራም ነው። ግን በቃ ቤት ከሆንኩ ወይ ሌላውን ወይ friend ኦቼ ቢጠሩኝ የሆነ ቦታ ምናምን የሚባል እነሱን ሁሉ cancel አድርጌ ስፖርት ቤቱን ነው የማስቀድመው፣ ወይም ቤቴም ቢሆን እሰራለሁኝ።
ግን ውዝዋዜው ላይ?
ግጥም እሞክራለሁኝ። በነገራችን ላይ ግጥም እሞክራለሁ፣ እጽፋለሁ ምናምን።
ግጥም? እኔ ደግሞ ውዝዋዜው ላይ ስላለህ ደግሞ ሙዚቃ መዝፈን ወይስ መጫወት?
መዝፈን ጩጬ ሆኜ ሞክር ነበር። አሁን ግን ፈራርሻለሁ ፈራርሻለሁ።
የለም።
አሁን እንኳን አሁን አልዘፍንም።
Okay። በጣም የምትወደው ሙዚቀኛ ማን ነው?
ሁሉንም ነው የምወደው ነገር።
እዚህ ስቱዲያችን ድረስ ስለመጣህ በጣም ቆንጆ ቆይታ እንድናሳልፍ ስላደረግከን እጅግ አድርገን እናመሰግናለን።
እኔም በጣም ነው የማመሰግነው።
እንደ አንድ ኢትዮጵያዊ በተለይ ደግሞ በውጭ ሀገር ሄዶ በዚህ ደረጃ ስኬታማ መሆን እንደ ሀገርም ኩራት ስለሆነ፣ ከዚህ ባለፈም ለአንተ ለራስህ ብቻ ሳይሆን ያንተ ስኬት እንደ ሀገር ኢትዮጵያን የሚያስጠራ ነገር ደግሞ ከዚህ በኋላ ትሰራለህ ብለን እንጠብቃለን። ምክንያቱም ዓለማችን ላይ የ modeling ኢንዱስትሪው እጅግ በጣም እያደገ እየተራቀቀ የመጣበት ወቅት ነው። ስለዚህ ከእነሱ ጋር collab ማድረግ፣ እነሱን ደግሞ ወደ ሀገራችን እንዲመጡ ማድረግ፣ በሀገራችን ያለውን ደግሞ የ modeling ኢንዱስትሪውም የፊልም ኢንዱስትሪውም ደግሞ እንዲያድግ የራስን አስተዋጽኦ እንደምታደርግ አስባለሁ።
በጣም በጣም።
በጣም ነው የማመሰግነው ከኛ ጋር ስለነበርክ እጅግ አድርገን። ተመልካቾቻችን ከሞዴል አስቻለው አለልኝ ጋር የነበረን ቆይታ ይህንን ይመስል ነበረ።